ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው። በትናንትናው ዕለት ተመርቆ ወደ ስራ የገባውን የባህር ዳርን ትልቁን ግዙፉን ውብ ድልድይ ነው። እንግዲህ ይሄ ድልድይ ከ1 ቢሊዮን ብር በላይ የፈጀ 3ና 4 ዓመት የወሰደ ለመገንባት፣ ተገንብቶም ሲያልቅ በጣም ውብ መልክ ያለው ነው። በእውነቱ ደስ የሚል ነገር ነው። ነገር ግን ይሄ ድልድይ ህልውና የሚቀጥለው አገራችን ያላት ማህበራዊ፣ ኢኮኖሚያና ፖለቲካዊ ድልድዮቻችን ጠብቀን እስከኖርን ድረስ ነው። ሰላም ከሌለ፣ አንድነት እስከሌለ፣ መግባባትና አብሮ መስራት እስከሌለ ድረስ ይህን አንድ ድልድይ አይደለም እንደዚህ አይነት 1000 ድልድዮች በአንድ ቀን ፈንድተው ፈርሰው ጠፍተው የሚወድሙ ጉዳዮች መሆናቸው ልናስብ ይገባል። በህዝቦች መካከል ያለው ትልቁ ማህበራዊ ድልድይ ነው አገርን የሚያጸናው፣ አገሩን የሚያጸናው። እንዳያችሁት ሶሪያ ድልድዮቿን ብቻ አይደለም፣ የ3000ና የ4000 ዓመት ትልልቅ ቅርሶቿ ህዝብ ቁጭ ብሎ በቢሊዮን የሚቆጠር ዶላር የሚያፍስበት የቱሪስት ማዕከላቸው በሙሉ ፈራረሰው። ለምን? አገር ላይ የተገነባ ድልድይ ያለ ሰላም አይጸናም። ድልድይ በብረት ብቻ አይገነባም፣ በፌሮ ብቻ አይገነባም፣ በሲሚንቶና በአሸዋ ብቻ አይገነባም፣ በሰላም ጭምር ይገነባል። ሰላም እስከሌለ ድረስ ለመገንባት 10 ዓመት የፈጀው የትኛውም ፕሮጀክት ለማፍረስ ደቂቃዎች ይበቃል። ደቂቃዎች ይበቃል። በአማራ ህዝብና በትግራይ ህዝብ መካከል የነበረው ማህበራዊ ድልድይ ምን ሁኔታ ላይ ይገኛል? እዛ ላይ ትኩረት እንስጥ። ባለፈው ዓመት 2 ዓመት በተደረገው በሰሜን ውጊያ ስንት ድልድዮች ፈረሱ? ስንት ፕሮጀክቶች ተስተካከሉ? ስንት ንብረት ነው የወደመው? 49 ቢሊዮን ዶላር ነው ኢትዮጵያ የከሰረችው። ይሄ 49 ቢሊዮን ዶላር በትናንትናው ዕለት ባህር ዳር ላይ ያያችሁትን አይነት 100 በላይ ከ100 በላይ ድልድዮችን መገንባት የሚችል እጅግ በጣም ብዙ ንብረት ነው የወደመው። ሰላም ነው የሚገነባው፣ ድልድይን የሚገነባው፣ ህዝብን የሚገነባው፣ ትምህርት ቤት የሚገነባው አሸዋና ሲሚንቶ ብቻ አይደለም የሚገነባው። በጣም ወፋፍራም ፌሮችን በማቆም ድልድይ አይገነባም። አሸዋ ያስፈልጋል። አሸዋ ንፋስ የሚጠርገው ጎርፍ የሚወስደው ነው። ሲሚንቶ ንፋስ የሚጠርገው ጎርፍ የሚወስደው ነው። ውሃ ለራሱ መቆም የማይችል ነው። ይሄን ውሃ ከአሸዋና ከሲሚንቶ ከብረት ጋር አድርገህ ጎርፍ የሚቋቋም፣ ንፋስ የሚቋቋም፣ የፈለገውን ክብደት የሚቋቋም ውብ ድልድይ ትገነባለህ። ማህበራዊ ድልድዮቻችን እየፈረሰ አገር መገንባት አንችልም። ማህበራዊ ድልድያችን ለማበርታት ሃይማኖቶች፣ ማህበራዊና ፖለቲካዊ ጉዳዮች የሚመለከታቸው ምሁራኖች ጭምር አገሩን ማገዝ መደገፍ ያስፈልጋል። በመንግስትና በህዝብ መካከል የነበረውን የመተማመን ድልድይ አጠንክረነዋል ወይስ አፍርሰነዋል? ግምገማ ያስፈልጋል። እዚህ ላይ ግምገማ ያስፈልጋል። መዓት ኪሎ ሜትር አስፋልት በመስራት፣ ትልልቅ ድልድዮችና ትልልቅ ህንፃዎች በመገንባት በህዝብና በመንግስት መካከል ያለውን የመተማመን ድልድይ መገንባት አንችልም። ያ ቢሆን ኖሮማ ለመልሶ ግንባታ 100 ቢሊዮን ብር ያወጣንበት ትግራይ ክልል ላይ መልሰው ዓመት ባልሞላ ጊዜ ውስጥ የመልሰው ማጥቃት በየቀበሌውና በየወረዳው ተደርጎ መከላከያውን በማጥቃት ያ ሁሉ እልቂት አይደርስም ነበር። መተማመን መፍጠር ያስፈልጋል። የመተማመን ድልድይ በመንግስትና በህዝብ በኩል ከፈረሰ ብዙ ነገሮችን አንሰራም፣ ብንሰራም ደግሞ ዘላቂነት የላቸውም። በሃይማኖት አባቶችና በሃይማኖት ተቋማት መካከልና ህዝብ መካከል የመተማመን ድልድይ፣ የፍቅር ድልድይ ካልተገነባ ሃይማኖቶች የፈለገ ያክል ከፍ ያሉ ቢመስሉን የመፍረስ፣ የመውደቅ፣ የመበተን ዕድላቸው ሰፊ ነው እና መተማመን አስፈላጊ ነገር ነው። ማህበራዊ ድልድዮቻችን እያፈረስን ያለ ነው። አብሮ የኖረ፣ አብሮ የተዋለደ፣ አብሮ የተዛመደ ህዝብ አንተ ከዚህ ሰፈር ካልወጣ እንቅልፍ አይወስደኝም ብለው ገጀራ አንስተው የሚገዳደል ከሆነ የትኛውም ትምህርት ቤት፣ የትኛውም ድልድይ ዘመን አይኖርም። በአማራ ክልል ምን ያህል ንብረት ነው የወደመው አሁን ባለው ግጭት? በትግራይ ምን ያህል ንብረት ነው የወደመው አሁን ባለው ግጭት? ወይም ደግሞ ከዚህ በፊት በነበረው ግጭት በኦሮሚያ ምን ያህል ንብረቶችን ያጣ ነው? ማህበራዊ ድልድዮቻችን መገንባት አለብን። የዲሞክራሲያዊ ግንኙነት መገንባት አለበት። ድልድዩ እየፈረሰ አገርና ህዝብ ለመገንባት የምንችልበት እድል የለም። ፖለቲከኞቻችን በየሰፈሩ በየአቅጣጫው እየተከፋፈለ እየተበታተነ ለራሳቸው አንድ ሳይሆኑ ታላቅና አንድ ትልቅ አገር ለመገንባት የሚያስባሉ። ይሄ አይሆንም፣ አይሆንም።
አገር በጥቂት ድልድዮች አትገነባም። አገር በመቶ ሚሊዮኖች መካከል ያለ የህዝቦች ትስስር ትገነባለች። የትኛውም ህዝብ የተናቀ አይደለም። የትኛውም ህዝብ ከየትኛውም ህዝብ የተለየ ክብርና ማንነት ያለው አይደለም። ሁላችን እኩል ክብር ነው ያለው። እንዳልካቸው ፌሮ በጣም ይጠቅማል ሲገነባ፣ ህንፃ ድልድይ ሲገነባ ፌሮ በጣም ይጠቅማል። ነገር ግን ያለ አሸዋ አይገነባም። ነገር ግን ያለ ሲሚንቶ አይገነባም። እንግዲህ ሲሚንቶ ዱቄት ነው። ንፋስ ይጠርገዋል፣ ጎርፍ ያጠፋዋል። እንደገና እሱም ሆኖ ያለ ውሃም ደግሞ አይሆንም። በውሃ ይቦካል፣ ውሃ እየጠጣ ይጠነክራል፣ ይበረታል ማለት ነው። በህዝቦቻችን መካከል ያለ የመተማመን ድልድይ ለመገንባት ምን ያህል እየደከምን ነው? ለማጥፋት ቀላል ነው። ሊቢያ እንደጠፋችው በቀላሉ ዓመት ባልሞላው ጊዜ አገር ፍርስርሱ ብትንትኑ ውድምድም ይወጣል። ለምን? ትልቅ አገር የሚቆመው በማህበራዊ ድልድዮቻችን ነው። በሃይማኖቶች መካከል ያለው የመከባበር ድልድይ አገር ያጸናል፣ ያለዛ ይፈርሳል። የመን እንዴት ፈረሰች? ኢራቅ እንዴት ፈረሰች? ይህን ሁሉ መጠየቅ መፈተሽ ያስፈልጋል። አንድ ድልድይ ስለፈረሰ አገር አይፈርስም፣ አይጠፋም። አንድ ድልድይ ስለተገነባ አገር አይጸናም፣ አገር አይበረታም። ማህበራዊ እሴቶቻችንና መከባበራችን ሲፈርሱ ግን አገር ይፈርሳል። ሃይማኖቶች በመካከላቸው ያለው የመከባበር ድልድይ ምን ያህል ደረጃ ነው ያለው? ህዝብ እያቆራረበ ነው ወይስ እያለያየ ነው? ህዝብን እያስታረቀ ነው ወይስ እያጋጨ ነው? ይሄ መፈተሽ መቻል አለበት። አገሩ የሚያጸናው ሰላም ነው። አገሩ የሚያጸናው መከባበር ነው። አገሩ የሚያጸናው አንድነት ነው። ያ ድልድይ በምን ሁኔታ ነው ያለው? በየቦታው እየገጠሙ ያሉ እንቅፋቶቻችን፣ ተግዳሮቶቻችን በምን መልኩ ነው ለመወጣት ጥረት እያደረግን ያለ? መፈተሽ ያስፈልጋል። መመርመር ያስፈልጋል። አምና የነበረው፣ ካቻምና የነበረው፣ ከዛ በፊት የነበረው ማህበራዊ ትስስሮቻችን በአመት ውስጥ ምን ያህል ከፍታ፣ ምን ያህል ዝቅታ እንዳሳዩ መገምገም ያስፈልጋል። ማህበራዊ እሴቶቻችን አገር ያጸናሉ። ማህበራዊ እሴቶቻችን አገር ያፈርሳሉ። ትክክል ሳይሆን ሲቀር እውነተኛን መንገድ ለምን አሁን ይሄ ትናንት የተገነባው የአባይ ድልድይ ጥራትን ያልጠበቀ ብረት ገብቶ እንደሆነ ንፋስ ይገነድሰዋል፣ ጎርፍ ይገነድሰዋል። ጥራትን ያልጠበቀ ሲሚንቶና አሸዋ ክምር ተከምሮ እንደሆነ ንፋስ ይገነድሰዋል። የአንድ ቀን ንፋስ፣ የአንድ ቀን ጎርፍ በትኖ ይጥለዋል። በህዝቦቻችን መካከል ያለ የማህበራዊ ድልድያችን በእውነትና በቅንነት፣ በሐሰት ትርክትና በመንደር ተረት የተገነባ ከሆነ ይፈርሳል። በሐሰት ከሆነ ይወድማል፣ ይጠረጋል። በእውነተኛ መሰረት ላይ ከቆመ፣ በይቅርታና ከማስመሰሉ የጸዳ፣ ማስመሰል በጣም በዝቷል በአገሩ ላይ። የሃይማኖት አባቶች ያስመስላሉ፣ ፖለቲከኞች ያስመስላሉ፣ ብዙዎች ያስመስላሉ። እውነተኛ መሰረት ስለሌለው ህዝባችን በተጣላ፣ በተኳረፈና በተጋጨ ጊዜ አስታራቂ የለውም። ኩርፊያ ይውላል፣ ያድራል፣ ቂም በቀል ይፈጥራል። ወደ መሳሪያ መማዘዝ ደግሞ ያስገባና ወደ ደም መፋሰስ ያስገባናል። እፍረታችንን ውርደታችንን እንኮናነባለን። ዓለም መጀመሪያም የሚያውቅን በጦርነት፣ በድህነት፣ በልመና ነው። አሁንም ደግሞ እዛ ላይ ሌሎች ስማችንን የሚያጠለሹ መርዞችን እያርከፈከፍን ነው እና ጥንቃቄ ማድረግ ያስፈልጋል። ከዚህ በፊት የተሰሩ ብዙ ድልድዮች ፈርሰዋል። በግጭት ምክንያት፣ በጦርነት ምክንያት ጠላቴ ተከትሎኝ እንዳያጠቃኝ በሚል ድልድይ እያፈረስን ሄደን ነበር። ስንመጣ ግን ለመገንባት ዘመናት ፈጀብን። አሁንስ መፍትሄያችን ምንድን ነው የሚለው ላይ ህዝቡ ትኩረት መስጠት መቻል አለበት። ሊቢያ ትልልቅ ድልድዮች አይደለም ትልልቅ ንብረቶቿ ወድሟል፣ ፈርሷል። ለምን? አገር የሚገነባው በማህበራዊ ድልድይ ስለሆነ። ማዶና ማዶን የሚያቀራርብ ድልድይ መከባበር ነው፣ አንድነት ነው፣ ፍቅር ነው። ይሄን ማጽናት እስካልቻልን ድረስ በማስመሰል ላይ፣ ዛሬም በማለፍ ላይ፣ በመሸዋወድ ላይ የተመረኮዘ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ድልድዮቻችን በቀላሉ የመፍረስ የመፍረክረክ አቅም ስለሚኖራቸው እዚህ ላይ ጥንቃቄ ሰርተን፣ ጥንቃቄ አድርገን ሁላችንም የበኩላችን አስተዋጽኦ ልናደርግና ከሚመጣው ወጀብ ራሳችንንም አገራችንን እንድናድሉ ማለት እወዳለሁ። ይሄ የኔ ሀሳብ ነው። ሀሳብ ሲመቻች እንደተለመደው like ማድረግ አትርሱ። ለምትሰጡት ሀሳብና አስተያየት በሙሉ ከልብ አመሰግናለሁ። እወዳችኋለሁ። Peace.